ሰብሕዎ ለአምላክነ ሃሌሉያ ለእግዚአብሔር። ሰብሕዎ ለአምላክነ ሃሌሉያ ለእግዚአብሔር። በሰማይ በምድር፣ በሰማይ በምድር፣ በሰማይ በምድር፣ በሰማይ በምድር፣ በሰማይ በምድር፣ በሰማይ በምድር።
አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብለን እንጀምራለን። አዎ፣ በአብ ወላዲ፣ በወልድ ተወላዲ፣ በመንፈስ ቅዱስ ሰራጺ ብለን አንድነታቸውን ሦስትነታቸውን አዎ በማመን የሥላሴን ስም በመጥራት ያው የባሕረ ሐሳብን ታሪክ ትምህርት እንጀምራለን። ንዌጥን በረድኤተ እግዚአብሔር ባሕረ ሐሳብ ዘዲሜጥሮስ ሊቀ ጳጳሳት ዘእስክንድርያ፣ ጸሎቱ ወበረከቱ የሀሉ ምስለ ኩልነ ሕዝበ ክርስቲያን ነው። በአዳም ጊዜ ነው የተጀመረ። እግዚአብሔር አምላክ ያው አዳምን ፈጥሮ በገነት አኖረው እና ከአንዲት ዕፀ በለስ በቀር ሁሉን ግዛ፣ ሁሉን ብላ ብሎ ፈቀደለት። 7 ዓመት ሕጉን ትእዛዙን ጠብቆ ከኖረ በኋላ አትብላ ያለውን ዕፀ በለስ ቢበላ ከገነት አወጣው ይላል። እዚያ ደንግጦ፣ እሱም ለባዊ ነው፣ አዋቂ ነው እና ደንግጦ ንስሐ ገባ። ንስሐ ቢገባ መፍቀሬ ንስሐ እግዚአብሔር ከልጅ ልጅህ ተወልጄ በ5 ቀን ተኩል በሐሙስ ዕለት ወበመንፈቀ ዕለት ትትወለድ ወለተወለድከ ወእድግ ውስተ መርሕብከ፣ በ5 ቀን ተኩል ከልጅ ልጅህ ተወልጄ አድንሃለሁ ብሎ ቃል ኪዳኑን ሰጠው። አዎ፣ ተስፋውን ነገረው። በዚህ ምክንያት ይህን ተስፋ ተቀብሎ አዳም ለልጆቹ ነገራቸው ይላል እና ልጆቹ መቁጠር ጀመሩ ይላል። እኩሉ በፀሐይ መቁጠር ጀመሩ፣ እኩሉ በጨረቃ፣ እኩሉ በከዋክብት፣ ተለያይተው ነው መቁጠር የጀመሩት ይላል። ቁጥር መጀመሪያ የተጀመረበት ምክንያቱ ይሄ ነው። ከመጀመሪያ ግን ከጥንት ጀምሮ ከግብጽ ጋርም የተያያዘ ነው። ግብፃውያንም እኛም ክረምቱ አልቆ ብርሃን ነግህ አው ጎህ በሚቀልበት ጥቢ በሚሆንበት ክረምቱ ጨለማ ሁሉ አልፎ ነፋስ በሚነፍስበት ፀሐይ ብርሃን በሚወጣበት ጊዜ መስከረምን የመጀመሪያ መቁጠሪያ የመጀመሪያ የዘመን መግቢያ አድርገው የጥንት አባቶቻችን ተጠቅመው ወሰኑት። ብርሃን የሚታይበት ስለሆነ አዎ መስከረም የዘመን መነሻ መለወጫ መጀመሪያ መባቻ እንዲሆን የጥንት አባቶቻችን ወሰኑት። ያንን ጠብቃ ትኖራለች ኢትዮጵያ። ባሕረ ሐሳብ ማለት ቁጥር ያለው ዘመን ማለት ነው ይላል። ባሕር ማለት ዘመን ማለት ነው። ሐሳብ ማለት ቁጥር ማለት ነው። ዘመን ሲል እስመ በመዳልው ደለወ እግዚአብሔር ዓለመ ወበመስፈር ሰፈራ ለባሕር ይላል። ወበመስፈር ሰፈራ ለባሕር። አዎ ባሕርን ዘመን ሲል፣ ሐሳብን ቁጥር ሲል ደግሞ ኢትትሐሰብዎሙ ወርቆሙ ወብሮሙ ይላል ነገሥት። ብፁዓን እለ ተኀድገ ሎሙ ኃጢአቶሙ ወእለ ኢሐሰበ ሎሙ ኩሎ ጌጋዮሙ ይላል መዝሙረ ዳዊት። ጥንተ ነገሩስ እንደምን ነው? ታሪኩስ እንዴት ነው ቢሉ ዘልማዱ ኅሩት እግዚአብሔር በአንድነት በሦስትነት ሳለ ክብሩ በብቻው በባሕሪው እንደቀረ አውቆ አይቶ ዓለምን ልፍጠር ብሎ አሰበ ነው።
አስቦም አልቀረ ፈጠረ። ምንና ምን ፈጠረ ቢሉ ስሙን ለመቀደስ ክብሩን ለመውረስ ሰውና መላእክትን ፈጠረ። የቀረውን ፍጥረት ደግሞ ለአንክሮ ለተዘክሮ ለማድነቅ ማለት በቃ የተፈጠረው ፍጥረት ሁሉ ለአንክሮ ለተዘክሮ እግዚአብሔርን ለማሰብ የእግዚአብሔር ስራ ለማድነቅ ነው የተፈጠሩ። ለምግበ ስጋ ለምግበ ነፍስ ተፈጠሩ። ወኩሉ ዘተፈጥረ ለመፍቅደ ነባብያን ቦ እምኔሆሙ ለምህሮ ወቦ እምኔሆሙ ለተገብሮ ወዘኢየኀድግ ርእሶ ዘእንበለ ሰማዕት ወለእመ ፈቀድከ ታእምር ዘንተ ነገረ ብከ መምህር ወካልእ እምአፍአ ዘይመርሃሁ ለአእምሮትከ ዘይመርሃከ አእምሮተ እግዚአብሔር ይላል። ወዘኢያስተርኢ እግዚአብሔር እምፍጥረተ ዓለም ይትዐወቅ በፍጥረቱ በሐልዮ በአእምሮ ይላል። ከእሁድ እስከ ዓርብ 22 ስነ ፍጥረት ፈጠረ ይላል። እግዚአብሔር የፈጠረው ፍጥረት ሁሉ ቢቆጠር ፍጡር ተናግሮ ባልፈጸመውም ነበር። እየወገን እየወገኑ ብዙውን አንድ ብዙውን አንድ እያሉ ቢቆጥሩ ግን ይላል ከእሁድ እስከ ዓርብ የፈጠረው ያዘጋጀው ስነ ፍጥረት 22 ነው። ይህም ሰማይና መላእክት፣ ነፋስና እሳት፣ ውሃና መሬት፣ ብርሃንና ጽልመት የእሁድ፣ ጠፈር የሰኞ፣ አዝርዕት፣ አትክልት፣ ዕፀው የማክሰኞ፣ ፀሐይ፣ ጨረቃ፣ ከዋክብት የሮብ፣ እንስሳት፣ አራዊት፣ አዕዋፍ ዘባሕር የሐሙስ፣ እንስሳት፣ አራዊት፣ አዕዋፍ ዘየብስ አዳም የዓርብ። 22ቱ ስነ ፍጥረት የሚባሉ እነዚህ ናቸው። ዓለም የተፈጠረበት እሁድ ጥንተ ዕለት ይባላል። አዝርዕት፣ አትክልት፣ እጽዋት የተፈጠሩበት ማክሰኞ ጥንተ ቀመር ይባላል። ፀሐይ፣ ጨረቃ፣ ከዋክብት የተፈጠሩበት ዕለተ ረቡዕ ጥንተ ኦን ይባላል። ከዚህ በኋላ ምድረ እስራኤል ገብቶ ጌታችን መድኃኒታችን ኢየሱስ ክርስቶስ ትምህርት ተአምራት ጀመረ። የቃሉን ትምህርት የሰራውን ተአምራት አይተው ከ10 አህጉር ተወጣጥተው አምስት ገበያ ያህል ሰው ተከተሉት። ከእነዚህም አስቀድሞ 120 ቤተሰቡን ይመርጣል። ወኀረየ እምሰብአ ዚአሁ ሐዋርያት ይላል፣ 12ን ሐዋርያት። ወኀረየ ካልአነ ሰብአ ሰብአ ይላል በአሃዙ 72ን አርድእት፣ 36ቱን ቅዱሳት አንስት ይመርጣል። 120 ቤተሰብ የሚያሰኙ እኒህ ናቸው። እነዚህ ከዋለበት ይውላሉ፣ ካደረበት ያድራሉ። ሌሎችን ግን ምሽት ሲሆን ያሰናብታቸዋል። እንዲህ ሆኖ 3 ዓመት ከ3 ወር በምድረ እስራኤል በ12 ነገድ በየዕጻቸው እየገባ ወር ወር ወንጌል ይሰብክላቸዋል። በሰኑይ ዕለት ይቀሥፈነ ወበሠሉስ ዕለት ይሴርየነ ወያሐይወነ ወአመ ሣልስት ዕለት ሶጣ ለነፍሱ ውስተ ሥጋሁ ወአመ ሣልስት ዕለት ይትነሣእ ይላል፣ እትነሣእም ይላል። ተነስቶም 40 መዓልት ለሐዋርያት ወይም 40 ቀን ለሐዋርያት መጽሐፈ ኪዳንን አስተምሯቸዋል። ከዚያም ዘንድ 3 ቀን ጉባኤ አድርጎ፣ አዎ፣ የትንሣኤ፣ የአግብኦተ ግብር፣ የጥብርያዶስ በበዛው የጉባኤውን መናገር ነው እንጂ ለአንዱ ለሁለቱም ለሶስቱም ሳይገለጥላቸው ውሎ አድሮ አያውቁም ነበረ። 40 ቀን ሲሞላው አንትሙሰ ንበሩ ሀገረ ኢየሩሳሌም እስከ ትለብሱ ኃይለ እምአርያም ብሎ ተስፋውን ነግሯቸው ትእዛዙን አዝዟቸው አረገ። ባረገ በ10ኛው ቀን በተነሳ በ50ኛው ቀን ለሐዋርያት መንፈስ ቅዱስን ሰደደላቸው። ከ10ኛው ማዕርግ የገባን እኛ ነበርና ወደ ጥንት ቦታችን እንደመለሰን ለማጠየቅ አንድም 10ሩን ሕዋሳት 10ሩን ቃላት ብትጠብቁ መንፈስ ቅዱስን እሰጣችኋለሁ ሲል ሐዋርያትም መንፈስ ቅዱስን ተቀብለው ፍሩሃን የነበሩ ጥቡዓን ሆኑ። ሕጹጻን የነበሩ በአእምሮ ጎለመሱ፣ ምስጢር ተረጎሙ፣ ከብሌት ታደሱ። አንድ ቋንቋ ያውቁ የነበረ 71 ቋንቋ ተገልጾላቸው መዲናቸው ኢየሩሳሌምን ዓመት ዘኅብረት አስተማሩ። ወነበረ ዓመተ ፍጽምተ በኢየሩሳሌም። እንዲህ አባቶቻችን ሐዋርያት ከሕዝቡ ጋራ ጾመ 40ን መጾም፣ በዓለ ትንሣኤን ማክበር ጀመሩ። ጥንተ ጾምን ጥንተ ትንሣኤውን ለወጡ። ጌታ የጾመው 40 መዓልት 40 ሌሊት ምንም ሳይቀምስ ነው። እኛ ግን ስጋ፣ ቅቤ፣ ወይን አንቅመስ እንጂ እየዋልን እህል ውሃ ብንቀምስ ዕዳ አይሆንብንም አሉ። ጾመ አርብዓም በጥር በ11 የነበረው ከሰኞ አይውጣ እንጂ በየካቲትም በመጋቢትም ይሁን አሉ። ትንሣኤም በመጋቢት 29 የነበረው ይውል የነበረው ከእሁድ አይውጣ እንጂ በሚያዝያም ይሁን አሉ። ጾመ አርብዓ ከጾሙነ ሕማማት ጋር ይያያዝ አሉ። አበዊነ ሐዋርያት አፍለስዎ ለጾመ አርብዓ ወአስተላጸቅዎ ምስለ ሰሙነ ሕማማት እንዲል። አቆጣጠሩን ግን ለስብከተ ወንጌል ይፋጠኑ ነበርና ለይተው አላስተማሩ። ሊቀ ጳጳሱ ቅዱስ ሳዊሮስ ዘእስሙናይ እንደተናገረ ምን ብሎ ተናገረ ቢሉ፣ ከሐዋርያት በኋላ የተነሱ መምህራን አቆጣጠሩ ቢጠፋባቸው ጥንተ ጾሙን ቢሹ ጥር 11 ሆነባቸው። ፍጻሜውን ቢሹ የካቲት 20 ቀን ሆነባቸው። ስለ በዓሉ ክብር ሲሉ ስለ ጥምቀት ክብር ዋዜማውን ጾመው ከጥምቀት በኋላ 39 ቀን ጾመው በመሃል በዓል ሳይሉ ከጾሙ አረፉ። ከዚያ በኋላ ሰሙነ ሕማማትን ጾመው በዓለ ትንሣኤን አከበሩ። እንደዚህ ሆኖ ሲያያዝ እስከ ድሜጥሮስ ደረሰ። ታላቁ አባት ቅዱስ ዲሜጥሮስ ትውልዱ ከምእመናነ እስክንድርያ ነው። የአባት ወንድም አጎት ነበረው። በሚሞትበት ጊዜ ልጅ ነበረችና ይህችን ልጅ ከልጅህ አትለይብኝ አደራ ብሎት ሞተ። ከዲሜጥሮስ ጋር አብረው አደጉ። አካለ መጠን ሲደርሱ እናት አባቱ ዘመኑ አላውያን የበዙበት፣ ክርስቲያን ያነሱበት፣ ምእመናን ያነሱበት ነበርና ወደ ሌላ ብናጋባቸው ሃይማኖት ይለውጣሉ፣ ምግባር ያፈርሳሉ። ስለዚህ እርስ በርሳቸው እናጋባቸው ብሎ መከሩ። መክረውም አልቀሩም። ሰርግ አስርገው ስርዓተ ከብካቡ ሲፈጸም ስርዓተ መርዓዊ ወመርዓት ያድርሱ ብለው ከጫጉላ አግብተው መጋረጃ ጥለውባቸው ወጡ። እሷ አስቀድማ መንፈስ ቅዱስ አነሳስቷት ድሜጥሮስ ያንተ ወንድምነት ለእኔ የኔ እህትነት ለአንተ አልበቃ ብሎ የባዕድ ስራ እንስራ አልክን አለችው። እኔማ የእናት አባቴን ትእዛዝ ማፍረስ ይሆንብኛል ብዬ ነው እንጂ ፈቃድሽ ካልሆነ አንተወውምን አላት። እንተወው አለችው። እንኪያው ብንለያይ አንቺንም ለሌላ እኔም ለሌላ ይድሩናል እና አብረን መስለን እንኑር አላት። በአንድ አልጋ አንድ ምንጣፍ እያነጠፉ አንድ መጎናጸፊያ ልብስ እየለበሱ በዚህ ፈቃድ 48 ዘመን በንጽህና በድንግልና ኖሩ። መልአኩ ቅዱስ ሚካኤል ቀኝ ክንፉን ለሱ ግራ ክንፉን ለእሷ አልብሷቸው ጠዋት በነጭ ርግብ አምሳል በመስኮት ወጥቶ ሲሄድ እነሱም የበቁ ናቸውና ያዩት ነበር። አንድም እሱም ይገለጽላቸው ነበር፣ በንጽህናቸው እንዲተጉበት ነው። በዘመኑ ሉኪያኖስ የሚባል ሊቀ ጳጳስ ነበር። አረጀ፣ ደከመ። ህዝቡ ተሰብስበው አባታችን አንተ አረጀህ፣ ደከምክ፣ ከአንተ ቀጥሎ የሚሾመውን ንገረን አሉት። እኔም ወደ እግዚአብሔር አመለክታለሁ እናንተም ወደ እግዚአብሔር አመልክቱ ብሎ ቀን ቀጥሮ አሰናበታቸው። ከእግዚአብሔር የታዘዘ መልአክ መጥቶ ከአንተ በኋላ የሚሾመው ዲሜጥሮስ የሚባል ያለ ጊዜዋ ያፈራች የወይን ዘላላ ይዞልህ ሊባረክ ወደ አንተ ይመጣል። ከአንተ ቀጥሎ የሚሾመው እሱ ነው ብሎ ነገረው። በቀጠራቸው ቀን ሰዎቹ መጡ። እንዴት ሆናችሁ አገኛችሁን አላቸው። እኛስ አላገኘንም ማለት እኔ አግኝቼላችኋለሁ አላቸው። ከእኔ በኋላ የሚሾመው ያለ ጊዜዋ ያፈራች የወይን ዘለላ ይዞ ሊባረክ ይመጣል፣ ከእኔ ቀጥሎ የሚሾመው እሱ ነው ብሎ ነገራቸው። ይህ ዲሜጥሮስ ተክል አጽድቆ እልፍ አርቆ ዲኮ ታጥቆ የሚኖር ገበሬ ነበር። ከዕለታት አንድ ቀን ለመኮትኮት ተክል ቦታ ቢገባ ያለ ጊዜዋ ያፈራች የወይን ዘለላ አግኝቶ ይህንንስ ሊቀ ጳጳሱ ወስደው ሊባረኩበት ይገባል ብሎ በንጹሕ ዕቃ አድርጎ ወስዶ ንገሩልኝ አለ። ብላቴናው እንደዚህ ያለ የያዘ ሰው ከደጅ ቆመዋል አለው። እንደዚህ ያለ ሰው ከደጅ ያቆሙታልን? ግባ በለው አለ። ገባ።
ከእኔ ቀጥሎ የሚሾመው ይህ ነው፣ አይሆንም ይላችኋል፣ ግድ ብላችሁ ሹሙት ብሏቸው እሱም አልሰነበተም። ጥቂት ቆይቶ አረፈ። ከዚያ በኋላ ተሸሙልን አሉት። ከማርቆስ ወንበር የሚሾመው ንጹሕ ድንግል ነው። እኔ እንደምታዩኝ ባለ ሕግ ነኝ። በዚያም ላይ እኔ አልተማርኩም፣ አይሆንም አላቸው። አባታችን የነገረንን ትተን ሌላ አይሾምም፣ አይሆንም ማለት እንዳልተውት ባየ ጊዜ ሊቀ ጳጳስ ሲሾም ምን ያደርግላችሁ ነበር አላቸው። አንቀጸ አባግዕን አንቦ ተርጉሞ ይሾም ነበር አሉት። እስኪ መጽሐፉን አምጡልኝ ብሎ አስመጥቶ እንኳን ትርጓሜው ንባቡን አያውቀው የነበረ መንፈስ ቅዱስ ገልጾለት አንቀጸ አባግዕን አንቦ ተርጉሞ ተሹሟል። ከዚያ በኋላ ህዝቡ ሊቆርብ ሲመጡ አንተ በቅተሃል ተቀበል፣ አንተ አልበቃህም ቆይ እያለ ይከለክላቸው ጀመረ። ከዚህ በኋላ ህዝቡ እጨጌነት ከምሽት እንዲሉ እሱ በንጹሑ በማርቆስ ወንበር ተቀምጦ የእኛን ኃጢአት በሰው መካከል ይገልጽብናል ሆነ ብለው አሙት። መልአኩ ኢትፍቅድ አድኅኖ ርእስከ አላ ክሥት ምስጢረ ዘሀሎ ማእከሌከ ወማእከለ ብእሲትከ አለው ቅዱስ ሚካኤል። ህዝቡ አንተን በማማት ስለሚጎዱ እንዳይጎዱ በአንተና በሚስት መካከል ያለውን ምስጢር ግለጽላቸው አለው። ከዚያ የራቀውን በክታብ፣ በክታብ ማለት በደብዳቤ ማለት ነው፣ በመልእክት በጽሁፍ ማለት ነው። የቀረበውን ህዝቡን በአዋጅ ሰብስቦ እንጨት እየያዛችሁ ኑ ብሎ እንጨቱን እንደ ደመራ ደምሮ አቃጥሉት ብሎ ቅዳሴ ገባ። ቀድሶ ወጥቶ በፍህሙ መካከል ቆሞ እየተመላለሰ አጠነ። ምሽቱንም ጠርቶ ስፍሒ አጽፈኪ፣ ልብስሽን ዘርጊ ብሎ ከእሳቱ ፍሙ እየታፈነ በልብሷ ላይ አስያዛት። ህዝቡን ሶስት ጊዜ ዙራ እሳትን ብታኖረው ከልብሱ ምንም ሳይቀነብር ሳይቃጠል ተገኘ። ህዝቡ አባታችን ይህን ያደረግከው ምክንያት ምንድን ነው? ምስጢሩን ንገረን አሉት። እኔ እሾምበት፣ እሸለምበት፣ እከብርበት፣ እታፈርበት ብዬ አይደለም። እናንተ እኔን በማማት የምትጎዱ ስለሆነ መልአኩ ግለጽላቸው ብሎኝ ልግለጽላችሁ ብዬ ነው እንጂ ይህን ያህል ዘመን ስንኖር እሷ ወንድነቴን በግብር አታውቅም፣ እኔም ሴትነቷን በግብር አንተዋወቅም አላቸው። አባታችን ኅድግ ለነ አስተስሪ ለነ፣ ማረን ይቅር በለን ብለው ከጫማው ላይ ወደቁ። ይኅድግ ይፍታሕ ያንጽሕ ወያስተስሪ እግዚእነ ኢየሱስ ክርስቶስ ብሎ ኃጢአታቸውን አስተስርዮላቸዋል። ሐዋርያት እንደወሰኑት ጾመ ነነዌ፣ በዓተ ጾም፣ ዐቢይ ጾም፣ ጾመ ሐዋርያት ከሰኞ፣ ደብረ ዘይት፣ ሆሳዕና፣ ትንሣኤ፣ ጰራቅሊጦስ ከእሁድ፣ ስቅለት ከዓርብ፣ ርክበ ካህናት፣ ጾመ ድኅነት ከረቡዕ፣ ዕርገት ከሐሙስ ባይወጣ እያለ ይመኝ ነበር። መልአኩ መጥቶ ነገር በምኞት ይፈጸማልን? ከቀኑ 7 ሱባኤ ከሌሊቱ 23 ሱባኤ ይዘህ እየው አለው። ስለምን የቀኑን አሳንሶ የሌሊቱን አበዛ ቢሉ፣ ቀን ሕዝቡን ሲያስተምር፣ የተጣላውን ሲያስታርቅ፣ ድውይ ሲጠይቅ ይውላል። ሌሊት የሁሉ የለምና የቀኑን አሳነሰ፣ የሌሊቱን አበዛ። 7 ሱባኤ 49 ይሆናል። 30ውን ገድፈህ 19ን ያዝ አለው። ይህ መጥቅዕ ይሁንልህ አለው። 23 ሱባኤ 161 ይሆናል። 150ውን በ5 30 ገድፈህ 11ዱ አበቅቴ ይሁን አለው። ይህን ዓለም ከተፈጠረ ጀምሮ እስከ ምጽአት ያለውን በሙሉ አዎ አዘጋጅቶ በ15 ቀመረ ደብረ ዘይት ጽፎ አዘጋጅቶ ወስኖ ለሶስቱ ሊቃነ ጳጳሳት፣ እሱ አራተኛ ነው። ለሶስቱ ሊቃነ ጳጳሳት፣ አራት ናቸው በዓለም የነበሩ በጉባኤ ኒቅያ እንደተወሰነ ማለት ነው።
ለሶስት ሊቃነ ጳጳሳት ለኢየሩሳሌም ኤጲስቆጶስ ላከላቸው። እነሱም ሐዋርያት በዲድስቅልያ ከጻፉት ጋር ቢተባበርላቸው በደስታ ተቀብለው አስተምረውታል። የዚህም ደግነት ይታወቅ ዘንድ በዓለም ያለ ሰው ሁሉ ጾመ አርብዓን በዓተ ጾምን በአንድ ሰኞ ጀምሮ ትንሣኤን በአንድ እሁድ ያከብራል። እንግዲህ ከዚህ በኋላ ዓለም ከተፈጠረ ዘመን ከተቆጠረ 7507 ሆነ በዘመነ ሉቃስ። ከልደተ ክርስቶስ በፊት የነበረው ዘመን 5500 ነው። ከልደተ ክርስቶስ በኋላ ያለው ዘመን 2007 ነው። ከልደተ ክርስቶስ በፊት የነበረው ዘመን 5500 ዘመን ዓመተ ፍዳ፣ ዓመተ ኩነኔ፣ ዘመነ ብሉይ ይባላል። ከልደተ ክርስቶስ ወዲህ ያለው ዘመን ዓመተ ስጋዌ፣ ዓመተ ምሕረት፣ ዘመነ ሐዲስ፣ ዘመነ መሲሕ ይባላል። ሰው በዚህ ዓለም ኃጢአት ሰርቶ ንስሐ ቢገባ እግዚአብሔር ይቅር የሚልበት ስለሆነ ዓመተ ምሕረት ይለዋል። በዕለት ኅሪት እሰምዐከ ወበዕለተ መድኃኒት እረድአከ፣ ዮም ዕለት ኅሪት ወዮም ዕለተ መድኃኒት እንዲህ